ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 11 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የከሸፈ የስልጣን አስጠባቂው ጦር እቅድ ተቃውሞ፣ የክፍለ ጦሩ አዛዥ የባለስልጣናቱ ማስፈራሪያ፣ የውጭ ዜጎቹ መታሰር፣ ፋኖን ያሉ አድማ ብተናዎች፣ የጎንደሩ ተጋድሎ፣ ስምምነቱና ደቡብ ሱዳን የኦባማ ስጋት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ሸዋ ዕዝ ጥቃት አደርሳለሁ ብሎ የተንቀሳቀሰውን የአገዛዙን ስልጣን አስጠባቂ ጦር ድባቅ መምታቱን ገለጸ። የብልጽግና ወንበር ጠባቂ ሸዋ አሳግርት ላይ በአማራ ፋኖ ሸዋ ዕዝ ድባቅ ተመቷል ብለዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በሸዋ ከዚህ ቀደም የደረሰበትን ወታደራዊ ሽንፈት ለማካካስ በሚል የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድና የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር አስማረ ዳኜ ብርጌድን እንደመሳለሁ በሚል ዛሬ ሐምሌ 11 ቀን 2016 ዓ.ም ከንጋቱ 11 ሰዓት ወደ ሁለቱም ብርጌዶች የተወሰኑ ሻለቃዎች አሰማርተው ጥቃት ለመሰንዘር የሞከረ ቢሆንም በተቃራኒው ድባቅ መመታቱን የእዙ ህዝብ ግንኙነት ክፍል አስታውቋል። የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል በላከው በዚሁ መግለጫ ለበርካታ ወራት በሸዋ አሳግርት ወረዳ ጊናገር ከተማ መሽጎ የከረመው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ሰኔ 23 ቀን 2016 ዓ.ም በረኸት ወረዳ ልዩ ስሙ አክርሚት በተባለ ቦታ ላይ 16 ሰዓት በቆየ ከፍተኛ ውጊያ በአማራ ፋኖ ሸዋ ዕዝ ጉዳት ደርሶበትና ተቀጥቅጦ የነበረ ሲሆን ይህንን ሽንፈቱን ለማካካስ ዛሬ የወሰዳቸው እርምጃዎችም ተመሳሳይ ውድቀት እንዳስከተለበት ገልጿል። ዛሬ ከንጋቱ 11 ሰዓት ላይ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድ የተወሰኑ ሻለቃዎችን የላከው ጠላት ያሰበውን ከማሳካቱ በፊት በሁለት ዙ 23 ሞርታር በርከት ያሉ ዲሽቃዎች ጭምር በማሰለፍ በ27 አውቶቡሶች የተጫነ የስርዓቱ ስልጣን አስጠባቂ ጦር ወደፊት አውራሪ አስማረ ዳኜ የትውልድ ቀዬ አሳግርት ጥደሽ ከተማ ዘውሎ በመግባት ባይበገሬዎቹ የፊት አውራሪ አስማረ ዳኜ የመንፈስ ልጆች መብረቁ ብርጌድና አስማረ ዳኜ ብርጌድ ላይመለስ ወደ አፈርነት ተቀይሯል በማለት የተወሰደውን እርምጃ አስታኮ በላከው በዚሁ መግለጫ ጠቅሷል። በፋኖ በኩል የተወሰደውን ጥቃት ተከትሎ በርካታ ቁጥር ያለው የአገዛዙ ስልጣን አስጠባቂ ሰራዊት ቁስለኛ፣ የተወሰነው ተበታትኖ በየጫካው በመሽሎክሎክ ለወገን ሰራዊት እጅ በመስጠት ላይ ይገኛል ሲል ጠቅሷል። የአማራ ፋኖ ሸዋ ዕዝ ጀብድ መስራቱና ታሪክ እየቀየረ ሸዋ ምድር ላይ የስርዓቱን ሎሌዎች የማያዳግም ትምህርት መስጠቱን ቀጥሏል በማለት የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት የላከው መግለጫ ይጠቅሳል። ይህ በእንዲህ እንዳለ በአርበኛ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ ዕዝ ትላንት ባወጣው መግለጫ ጀግኖች በሚከፍሉት የህይወት መስዋዕትነት ራስን ለስልጣን አስልቶ ብቅ ማለት የአማራ ህልውና ትግልን ለመጥለፍ መሞከር ነው በማለት ሰሞኑን በእስክንድር ነጋ ተቋቋመ የተባለውን አደረጃጀት እንደማያውቅና እስክንድር ነጋ የሁሉም ፋኖች መሪ ተደርጎ የተገለጸውም ተቀባይነት የሌለው የአማራን ትግል ወደ አንድ ለማምጣት የተደረጉ ውይይቶች ላይ ተሳትፎ ውጤት አለማምጣቱና እስክንድር ነጋ የአማራ ፋኖ መሪ እኔ ነኝ በሚል ያወጣው ኃላፊነት የጎደለው መግለጫ በአማራ ፋኖ ሸዋ ዘንድ እውቅናና ተቀባይነት እንደሌለው መጥቀሱን መዘገባችን አይዘነጋም።
ከተለያዩ የትግራይ ክልል አካባቢዎች ወደ አላማጣም ከተማ እየተመለሱ ካሉ ተፈናቃዮች ጋር ታጣቂ ኃይሎች ተቀላቅለው እየገቡ ነው በሚል በትላንትናው እና በዛሬው ዕለት በከተማይቱ የተቃውሞ ሰልፍ እየተደረገ መሆኑ ተሰማ። በትግራይ ክልል ጊዜያዊ አስተዳደር የአላማጣም ከተማ ከንቲባ አቶ ዝናቡ ደስታ በከተማይቱ ረብሻ ያስነሱትም የፕሪቶሪያውን ስምምነት ውድቅ እንዲሆን የሚፈልጉ ጸረ ሰላም ኃይሎች ናቸው ሲሉም ይወነጅላሉ። ከትግራይ ክልል የተለያዩ አካባቢዎች የመጡ ተፈናቃዮች ወደ አላማጣ ከተማ መግባትም ከትላንትናው ረቡዕ ጀምሮ የጀመሩም ሲሆን በትላንትናው ዕለት ከመሆኒ ከተማ ወደ አላማጣ ከተማ የገቡ ከ10,000 በላይ ተፈናቃዮች መሆናቸውን አቶ ዝናቡ ለኢትዮ ኢንሳይደር ድረገጽም ተናግረዋል። ሁለተኛ ዙር ተፈናቃዮችን የመመለስም ስራም በዛሬው ዕለት መከናወኑን ከንቲባው ገልጸው በዚህ መሰረት በማይጨው ከተማም ተጠልለው የቆዩ ከ1,000 በላይ የሚሆኑ ተፈናቃዮችም ዛሬ ሐሙስም ወደ አላማጣ ከተማ መግባታቸውን ገልጸዋል። ተፈናቃዮቹ በከተማይቱ ወደሚገኝ ስቴዲየም እንዲገቡ ከተደረገ በኋላ ወደ ቀድሞ መኖሪያቸውና ቤተሰቦቻቸውን እንዲቀላቀሉ መደረጉን ከንቲባው አመልክተዋል። ከነዚህም ተፈናቃዮች ጋር የትግራይ ክልል ታጣቂዎችም ኃይሎችም አብረው እንዲገቡ ተደርጓል ያሉ የተወሰኑ የአላማጣ ነዋሪዎችም ይህንኑ ተቃውሟቸውን ለማሰማትም ትላንትናና ዛሬ አደባባይ መውጣታቸውን የዓይን እማኞች ገልጸውልኛል ሲል ድረገጹ ዘግቧል። ይህ በዚህ እንዳለ በደም አፋሳሹ የሰሜን ጦርነት ሳቢያም ተፈናቅለው ከነበሩ 82,000 በላይ የራያና አላማጣም ነዋሪዎች መካከል ወደ 14,000 ዜጎችም ወደ ቀያቸው አላማጣም፣ ዋጅ፣ ጥሙጋም፣ መረዋም መመለሳቸውን የደቡብ ትግራይ አስተዳዳሪን አቶ ሀፍቱ ኪሮስን የጠቀሰው ዶቼ ቬሌ የአማርኛው ፕሮግራም በአማራ ክልል ስር የሚተዳደረው የአላማጣም ከንቲባ አቶ ኃይሉ አበራም ከተመላሾች መካከል አብዛኞቹም ታጣቂዎችና ከ2013 ዓ.ም በፊት የኖሩ ያልነበሩ ናቸው። ከመንግስት ስምምነት ውጪ በህገወጥ መንገድም ታጣቂዎችን በተፈናቃዮች ስም ለማስገባት የሚደረግም ጥረት ነው ሲሉ ቅሬታና ስጋት አዘል አስተያየታቸውን ሰንዝረዋል። የአላማጣም አስተዳደር ሲቪል ሰርቪስ ኃላፊና የወሎ አማራ ማንነት እና ወሰን አስመላሽ ኮሚቴ አባል የሆኑት አቶ መንገሻም ቸሩ በበኩላቸው ተፈናቃዮቹ ወደ ቀያቸው እንዲመለሱ ስምምነት ቢደረስም 95% ተመላሾችም ከሌሎች የትግራይ ክልል የመጡ የህወሓት ታጣቂዎችም ጭምር ናቸው። ህወሓትም አሸናፊ ነው የሚል መፈክር የሚያቀነቅኑና የህወሓትን አርማም የሚያውለበልቡ ግጭትም ጠንሳሾችም ተቀላቅለው መጥተውብናል ሲሉም ተቃውሟቸውን አሰምተዋል።
የአማራ ፋኖ በጎንደር ጉና ክፍለ ጦር በስሩ የሚገኘው ብርጌድ ለወራት ያሰለጠናቸውን ምልምል ፋኖችን አስመርቋል። የክፍለ ጦሩ ምክትል አዛዥ ለህዝባችሁ ታማኝ ሁኑ በማለት ለተመራቂ ፋኖች አደራ ሰጥተዋል። በአማራ ህዝብ ላይ የተከፈተውን ጦርነት በመመከት ከፍተኛ ወታደራዊ እንቅስቃሴ ከሚያደርጉ መካከል የሚጠቀሰው በአማራ ፋኖ ጎንደር ስር የሚገኘው ጉና ክፍለ ጦር እስቴ ዳንሳ ብርጌድ ለወራት መሰረታዊ ወታደራዊ ስልጠና የሰጣቸውን ወጣቶች በፋኖነት ያስመረቀ ሲሆን የክፍለ ጦሩ አዛዥ ተመራቂ ፋኖቹ ለህዝባቸው ታማኝ እንዲሆኑ ጥሪ አቅርበዋል። በአማራ ፋኖ በጎንደር ስር ከሚገኙ ክፍለ ጦሮች አንዱ ጉና ክፍለ ጦር በስሩ ካሉት ብርጌዶች አንዱ እስቴ ዳንሳ ብርጌድ ለወራት መሰረታዊ ወታደራዊ ስልጠና የሰጣቸውን ወጣቶች ባስመረቀበት ስነ ስርዓት ላይ በስፍራው የተገኙት የጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ ደምሴ ተመራቂ ፋኖቹ ለህዝባቸው ታማኝ እንዲሆኑ አደራ ሰጥተዋል።
ወንድሞቼ አደራ የምለው ለህዝባችሁ ታማኝ ሁኑ። ለህዝባችሁ ታማኝ በየሄዳችሁበት በየተንቀሳቀሳችሁበት የአማራን ህዝብ ከሚያሰቅቀው ጠላት ጋር እንጂ መተናነቅ ያለባችሁ ለአማራ ህዝብ ሰቆቃ እንዳትሆኑ ስል ጥሪዬን አስተላልፋለሁ። በጣም ደስ ብሎኛል። እንግዶችም እንኳን ደህና መጣችሁ። እናመሰግናለን።
የክፍለ ጦሩ አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት ተመራቂ ፋኖቹ ወታደራዊ ሰልፍ በማሳየት የምረቃት ስነ ስርዓታቸው የተከናወነ ሲሆን ህዝባቸው የጣለባቸውን አደራ እንዲወጡ የክፍለ ጦሩ ምክትል አዛዥን ጨምሮ በስፍራው የተገኙ ጥሪ አቅርበዋል። የጉና ክፍለ ጦር የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ለመመከት ከሚያደርጋቸው እንቅስቃሴዎች በተጨማሪ ራሱን መልሶ በማደራጀትና በማጠናከር አዳዲስ ሻለቆችና ብርጌዶችን በማቋቋም በስሩ ያሉ ብርጌዶች የተለያዩ ወታደራዊ ስልጠናዎችን በመስጠት አዳዲስ ፋኖችን በመመልመል ከፍተኛ ስራ ሲሰሩ መቆየቱን ጠቅሰን መዘገባችን አይዘነጋም። የአማራ ፋኖ በጎንደር ምክትል ሰብሳቢና የጉና ክፍለ ጦር አዛዥ የነበረው በክብር የተሰዋ ጀግናው ሜጀር ጀነራል ውባንተ አባተ ያቋቋመው ጉና ክፍለ ጦር በአሁኑ ወቅት ራሱን በከፍተኛ ደረጃ እያጠናከረ መሆኑን በቅርቡ የማጠናከር ስራዎችን ሲጨርስ ተጨማሪ ማብራሪያ እንደሚሰጥ የክፍለ ጦሩ ምክትል አዛዥ ሻለቃ ቢራራ ደምሴ ከዚህ ቀደም መግለጻቸውን ጠቅሰን መዘገባችን አይዘነጋም።
በአማራ ክልል ዋግምራ ዞን 3 ቀበሌዎች በተከሰተም የአጣዳፊና ትውከትም ወረርሽኝ በሰዎች ሕይወት ላይ ጉዳት ማድረሱ ተገለጸ። የዞኑ የጤና መምሪያ ኃላፊው አቶ አሰፋ ነጋሽ ለአሜሪካ ራዲዮ በሰጡትም አስተያየት በሳህላ ሰየምት ወረዳ 3 ቀበሌዎች በተከሰተም ተላላፊ በሽታ ባለፈው ሳምንት ብቻ የ5 ሰዎች ሕይወት ማለፉን አረጋግጠዋል። የወረርሽኙን መስፋፋት ለመቆጣጠር ድጋፍ ሰጪ የሐኪሞች ቡድን ወደ ስፍራው መላኩንና የመከላከል ስራ መጀመሩንም ኃላፊው አክለዋል። በወረዳው የቤለዛ ቀበሌ አስተዳደር አቶ ማለዳ በሬ በበኩላቸው በቀበሌው የአራት ሰዎች ሕይወት ማለፉን እና በርካታ ሰዎችም ታመው ከአልጋ ላይ መውደቃቸውን ተናግረዋል። ከደም አፋሳሹ የሰሜን ጦርነትም ያላገገመው የዋግኽምራ ብሔረሰብ አስተዳደር ባለፈው ሰኔ ወር ድርቅ ባስከተለው የኩፍኝ ወረርሽኝ በትንሹ የ15 ህጻናት ሕይወት ማለፉን ዞኑ እጅግ ውስብስብ የብሔረሰብ ጤና ችግር ካለባቸው የአማራ ክልል መካከል አንዱ መሆኑን ባለስልጣናቱን ለመገናኛ ብዙሃን መናገራቸው ይታወሳል። ከአዲስ አበባ ከተማ 428 ኪሎ ሜትር ርቀት ላይ የምትገኘው የዋግኽምራ ዞን እንደቀደሙ መረጃዎች 463505 ነዋሪዎች ያላት ሲሆን ከሰሜን ወሎ፣ ከደቡብ ጎንደር፣ ከሰሜን ጎንደርና ከሰሜን ምስራቅ ትግራይ የምትዋሰን ሲሆን እንደ ዓለም አቀፉ የጤና ተቋም WHO የቀደመ መረጃ ከፍተኛ የወባ ወረርሽኝ ከሚከሰትባቸው የኢትዮጵያ አካባቢዎች መካከል ዋግኽምራ አንዷ ነች።
የአብይ አገዛዝ ያቋቋመው የአማራ ሕዝብ የሰላም ካውንስል ተቀባይነት ማጣት የአገዛዙን ባለስልጣናት ረፍት ነስቷቸዋል። ይህንኑ ካውንስል ህዝቡ እንዲቀበል ለማድረግ እየተደረጉ ያሉ እንቅስቃሴዎች መክሸፋቸውም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በዘራፊና ጨፍጫፊ ሰራዊቱ አማካኝነት እየፈጸማቸው ያሉ ጥቃቶችን በማውገዝ ህዝቡ በተለያዩ የሰላም ኮንፈረንስ መድረኮች ላይ ጨፍጫፊው ሰራዊት ከአካባቢው እንዲወጣ ራሱን መጠበቅ እንደሚችል፣ ከልጆቻችን ጋር ጦርነት የገጠማችሁት በአማራ ህዝብ ላይ የከፈታችሁት ጥቃት አካል ነው በሚል በአንዳንድ ቦታዎች ላይ ሰፊ ተቃውሞ የቀረበባቸው ሲሆን የሰላም ካውንስል የሰላም ካውንስል አትበሉ፣ የሰላም ካውንስሉ እናንተው ናችሁ በማለት ህዝቡ ተቃውሞ ማቅረቡ በአገዛዙ ባለስልጣናት በኩል ካውንስሉን በተመለከተ ሰፊ የማስተዋወቅ ዘመቻ እንዲደረግ ውሳኔ ላይ መደረሱ ታውቋል። የሰላም ካውንስሉ ገለልተኛ ነው፣ ለእኛም ለመንግስትም ለታጣቂዎችም እኩል ያገለግላል የሚሉ ቅስቀሳዎች በተለያዩ መድረኮች ተደርገው የነበረ ቢሆንም ካውንስል የምትሉት እነማን ናችሁ? እናንተ ተሰብስባችሁ ያቋቋማችሁት ካውንስል ነው፣ በአማራ ህዝብ ላይ የተከፈተውን ጦርነት በአደባባይ ስትደግፉና ስታስጨፈጭፉ ነበራችሁ በሚል ጠንከር ያለ ተቃውሞ የቀረበባቸው መድረኮችን ተከትሎ ህዝቡ ከፍተኛ ድጋፍ መስጠቱ ካውንስሉን በተመለከተ ያገዛዙ ሰዎች ገለልተኛ አድርገው ለማቅረብ የሞከሩት እንቅስቃሴ ተቀባይነት ማጣቱ ታውቋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ የተከፈተውን ጥቃት ተከትሎ በግንባር ቀደምትነት የአብይን ወረራ በማስፈጸም በባንዳነት ከሚከሰሱት የክልሉ ባለስልጣናት መካከል በአራት ኪሎ አገዛዝ ወታደራዊ መፈንቅለ መንግስት ወደ ስልጣን ከወጡ አመራሮች አንዱ ሆነው የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ካውንስሉ ለመንግስትም ለተደራዳሪ ኃይሎችም የሚያገለግለው እኩል ነው በማለት አገዛዙ ለተቆጣጠረው የምክር ቤት ቋሚ ኮሚቴ ማብራሪያ መስጠቱም ታውቋል። ከዚህ ቀደም ከባህር ዳር ወደ ጎንደር መንቀሳቀስ አልቻልንም በማለት ስጋቱን በመግለጽ እየጠነከረ የመጣ የፋኖ እንቅስቃሴን በተመለከተ በአንድ መድረክ ላይ መነጋገሩ መወያያ ሆኖ የነበረው የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ የተባለው ደጀኔ ልመነ ለጸጥታ መዋቅሩ በርካታ ስልጠና ሰጥተናል በማለት የአብይ አገዛዝን ጦርነትና ወረራ ለማስፈጸም በባንዳነት የተሰለፉ አድማ ብተናዎችን በበላይነት ሲያስተባብር የነበረ ሲሆን ከጊዜ ወደ ጊዜ ውጤታማ አልሆነም በሚል አለቆቹ ጭምር ሲወቅሱት እንደነበር ታውቋል። በአማራ ሕዝብ ላይ የሚፈጸሙ እገታዎችና ጥቃቶች አለመቆማቸውን ተከትሎ አስተያየት ሲቀርብለት በክልላችን ያለውን እገታ ቅድሚያ መነጋገር አለብን፣ እዚህ ያሉ እገታዎችን ለመፍታት እየተንቀሳቀስን ነው፣ ውጤት አምጥተናል በማለት ኦሮሚያ ክልል በቅርቡ የአማራ ብሔር ተወላጆችን ጨምሮ ከ160 በላይ ተማሪዎችና ነዋሪዎች ከደባርቅና ከባህር ዳር ተንቀሳቅሰው የተደረሰባቸውን እገታ በተመለከተ በዝምታ ማለፉም ታውቋል። ጥያቄው ደግሞ ሲቀርብለት በአጎራባች ያሉ ችግሮችን በውይይት ለመፍታት እየሞከርን ነው በማለት በአማራ ሕዝብ ላይ ያነጣጠረው ጥቃት ከአማራ ክልል ውጪም ዛሬም ቀጥሏል የሚሉ ጥያቄዎች ቀርበውለት አድበስብሶ ለማለፍ መሞከሩና ካውንስሉ ገለልተኛ ነው፣ በቅርቡ ድርድር ይደረጋል፣ ለተደራዳሪዎችም ለመንግስትም ገለልተኛ ነው የሚል ማብራሪያ መስጠቱን ዛሬ ከባህር ዳር ያገኘነው መረጃ ይገልጻል። ፋኖ ዛሬም ከጠላት እየማረከ መታጠቁን ቀጥሏል። ከነፍስ ወከፍ መሳሪያ አልፎ የቡድን መሳሪያ ጭምር እየተማረከ ነው። በጎንደር ያለው ውጊያ እስከ ምሽት መቀጠሉ ታውቋል። የፋኖ መሪዎች ከጀግናው ውባንተ አባተ ሊማሩ እንደሚገባም ጥሪ እየቀረበ ነው። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦሩን በማሰማራት የፋኖን እንቅስቃሴ አዳክማለሁ በሚል እያደረገ ያለው መፍጨርጨር ውጤት እንዳላመጣና በተለያዩ አቅጣጫዎች በፋኖ በኩል እየተወሰዱ ያሉ ጥቃቶች ተጠናክረው የቀጠለ ሲሆን የአማራ ፋኖ ጎንደር ዕዝ አርበኞች ክፍለ ጦር አካል የሆኑት ቁስቁስና አጣና ዋሴ ብርጌድ በየበኩላቸው በተቀናጀ መንገድ በወሰዱት ጥቃት በጠላት ላይ ከፍተኛ ጉዳት በማድረስ ከቀላል እስከ ቡድን መሳሪያ ድረስ መማረክ መቻላቸው ታውቋል። በመተማ መንደር 6 እና ኮኪት መስመር ላይ የአብይ አገዛዝ ስልጣን አስጠባቂ ወታደሮች ፋኖ እንደመሳለን በአካባቢው የፋኖ መሪዎች ይገኛሉ በሚል ሰላማዊ ሰዎችን ጭምር አጥቅተው ወደ አካባቢው ሲንቀሳቀሱ በተቀናጀ መንገድ በተወሰደ ወታደራዊ እርምጃ ከፍተኛ ጉዳት እንደደረሰባቸው ታውቋል። ፋኖ ከቀላል እስከ ከባድ መሳሪያዎች የማረከ ሲሆን ዲሽቃን ጨምሮ የቡድን መሳሪያዎችን ከጠላት ላይ በመማረክ ከመደምሰስ የተረፈው የጠላት ኃይል ከቁስለኛው በስተቀር የተወሰነ ኃይል ከአካባቢው መፈርጠጡ ታውቋል። ይህ በእንዲህ እንዳለ አገዛዙ በርከት ባሉ አውቶቡሶች ተጨማሪ ኃይል ከኦሮሚያ ክልል ወደ አማራ ክልል እያጓጓዘ ሲሆን ዛሬ ምሽት ከናዝሬት አቅጣጫ ወደ አዲስ አበባ በርከት ባሉ አውቶቡሶች የአገዛዙ አዲስ ምሩቅ ወታደሮች አዲስ አበባ ከተማን አቋርጠው ወደ አማራ ክልል መግባት የጀመሩ ሲሆን ቁጥራቸው ከ40 በላይ አውቶቡስ የሆኑ እነዚሁ ምልምል ወታደሮች አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ዛሬም ተጨማሪ ሰራዊት በማስገባት የድሃ ልጆችን በማስጨረስ ስልጣኑን ለማስቀጠል እየተንቀሳቀሰ በመሆኑ የአገዛዙ ስልጣን አስጠባቂ ወታደሮች ሕይወታቸውን እንዲያድኑ ጥሪ እየቀረበ ነው። ይህ በእንዲህ እንዳለ ሰሞኑን የተጀመረውን የምርጫ ውዥንብር ተከትሎ የፋኖ መሪዎች ከጀግናው ለአማራ ሕዝብ ሲል በክብር ከተሰዋው ሜጀር ጀነራል ውባንተ አባተ ሊማሩ እንደሚገባና በስልጣንና በገንዘብ ተደለው የአማራ ሕዝብን የህልውና ትግል ለመሸጥ የሚሞክሩ በፋኖ መሪነት ስም የሚንቀሳቀሱ ግለሰቦችም ከድርጊታቸው ሊቆጠቡ እንደሚገባ ጀግናው ሜጀር ጀነራል ውባንተ አባተ ከመሰዋቱ በፊት በዶላር ሊገዙትና የአማራ ሕዝብን የህልውና ትግል ወደ ጎን እንዲያደርግ የአንድ ቡድን መጠቀሚያ እንዲሆን ሲያግባቡት የነበሩ ግለሰቦች አማረውት በአደባባይ ተናግረውት የነበረው ንግግር እንደ አዲስ በማህበራዊ ሚዲያ እየተዘዋወረ ይገኛል። ሌሎች የፋኖ መሪዎችም ለአማራ ሕዝብ የህልውና ትግል ቅድሚያ እንዲሰጡ፣ ከስልጣንና ገንዘብ በላይ አማራ ሕዝብ ጉዳይ እንዲያሳስባቸው በክብር ከተሰዋው ጀግናው ሜጀር ጀነራል ውባንተ አባተ ሊማሩ ይገባል የሚሉ ጥሪዎችም ተከትለው መቅረብ ጀምረዋል።
ከወንድሞቼም ጋር ወደፊትም እስካሁንም እያደረግኩት የመጣሁት እኔ የማንም ፖለቲካ ተሸካሚ አይደለሁም። ካሉት ኮሚቴዎች መሃል በድፍረት የምናገረው ደፍሬ እንዲያውም ውጭ ላይ ሆነህ ብጣሽ የዲያስፖራ ብር እየላክ ልታዘን የምትፈልግ ዲያስፖራ ገደል ግባ እስከነ ብር እየተሳድቤያለሁ። ታውቃላችሁ፣ ብዙዎቹ ያውቃሉ። ከሜዳ ላይ ያለን እኛ ነን፣ እየተኮስን ያለነን እኛ ነን ለመወሰን ያለብን። ከዛ ማዶ ሆኖ ብር ሰጥቶ ሊገዛኝ አይፈልግም። እኔ ቁስ አይደለሁም፣ ገንዘብም አጥቼ አልወጣሁም፣ እግዚአብሔር ይመስገን። በዚህ ልክ እየተንሸራሸሩ ያሉ የሚዲያ ወሬዎች በአጭሩ አላብዛባችሁ፣ እኔን አይገልጹኝም፣ የኔ ስነ ባህሪዎችም አይደሉም። እንደዚህ አይነት ርካሽ ስራ ሰርቼ ሰራዊቱንም ራሴንም የማሳዝን ሰውም አይደለሁም። ፍርዱን እኔ እንደው ሳልናገር እንዳልቀር እየሰማሁ እያወቅኩ ዝም እንዳልል ነው እንጂ ሂደቱን ሰራዊቱ ስለሚያውቀው ሰራዊቱ ፍርዱን ይሰጣል። ውጭ ላይ ተቀምጦ ሱፍና ከራባቱን አዘጋጅቶ በእኔ መሞትና በእኔ ደም መጥቶ ስልጣን ሊይዝ ባልገባቸው አባቶቻችን ያሰድቡናል። በጫንቃ በጀርባ ከጎንደር መና መቀጠዋ፣ ከመና መቀጠዋ ጎንደር ተመልሰን ኦፕሬሽን ሰርተናል። ነገም ሰሜን ሸዋ ጎጃም ሄደን ስራ እንሰራለን። ግን ዝም ብሎ ይሄ ባሉባልታ መጠላለፉ የተለያየ ያልሆነ የስም ገጸ ባህሪ መሰጣታችን እንዳለመታደል ሆኖ በዚህ መልክ በዚህ ደረጃ ላይ ወርዶ ሁላችንን የሚያሳዝን ከዚህ ስብሰባ ላይ ስሰነብት በትክክለኛ ቀልቤ አይደለሁም።
በአዲስ አበባ ከተማ ለእንስሳት መብትም ሲሉ የተቃውሞ ድምጽ ለማሰማት ከባህር ማዶ የመጡ ሁለት አሜሪካንና አንድ እንግሊዛዊ በቁጥጥር ስር መዋላቸው ተዘገበ። በብሔራዊ ቲያትር አካባቢ በሚገኘው የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ በመገኘት አየር መንገዱ ጭካኔ የተሞላበት ያሉትን ዝንጀሮችን ወደ አሜሪካ ማጓጓዝ ያቁም የሚል ጽሑፍ ያለበት መፈክር በማንገብ የእስረኛ ልብስን በመልበስ ለተቃውሞ ሰልፍ ሲዘጋጁ መታሰራቸው ታውቋል። የእንስሳት መብትም ተከራካሪው PETA ምክትል ፕሬዚዳንት ጄሰን ቤከር እና የ11 ዓመት ልጃቸው እንደዚሁም ሌላኛው የዚህም ድርጅት አባል እንግሊዛዊው ሮቢን ስኬትስ በትናንትናው ዕለትም ተቃውሟቸውን ከማሰማታቸው በፊት በጸጥታ ኃይሎችም ተይዘው ወደ ለገሃር ፖሊስ ጣቢያም መወሰዳቸውንና ምሽቱንም በፍራሽ ላይ በመተኛት ለማሳለፍ መገደዳቸውን ብሪስቶል ፖስት የተሰኘው የእንግሊዝ ጋዜጣም ዛሬ አስነብቧል። ነዋሪነቱን በእንግሊዝ ብሪስቶል አካባቢ ያደረገው ሮቢን ከእንስሳት መብት ጋር በተያያዘም ቀንደኛ አቀንቃኝ መሆኑን ያወሳው ዘገባው ቀደም ሲል የብሪስቶል ዩኒቨርሲቲ አይጦችን ከውሃ ጋር ያላቸውን ግንኙነትም በግዴታ ለማስዋኘት ያደረገውን ምርመራን በመቃወም በከተማ ውስጥም ተቃውሞ ማድረጉን ገልጿል። የዝንጀሮም ጭንብል በማጥለቅም ወደ አየር መንገዱ የሽያጭ ቢሮ ከማቅናታቸው በፊትም ከአሜሪካ ጓዶቹ ጋር በዝግጅትም ወይም በልምምድ ላይ ሳለም በጸጥታ ኃይሎችም የተያዘው ሮቢን የኢትዮጵያ አየር መንገድ አማካኝነትም ተጓጉዞ በመርዝም ለሚመረዙ፣ በኤሌክትሪክም ለሚጠበሱ እንደዚሁም መሰል ዘግናኝ ችግሮች ለሚጋለጡ ዝንጀሮች መብት በመጮሄም ብቻ ለእስራት ተዳርጌያለሁ ሲል እስራቱን በቅሬታም ገልጿል። በአሜሪካም የPETA ምክትል ፕሬዚዳንት የሆኑትም ኬቲ ጉሊስሜሮ የኢትዮጵያ አየር መንገድ ዝንጀሮችን ከአገር ወደ አገር በማጓጓዝ ከተሰማሩ ወይም ከተዘጋጁም ጥቂት የዓለማችን አየር መንገዶች መካከል አንዱ ነው። ለዚህም ድርጊታቸው አየር መንገዱ ሊያፍር ይገባል። እጅግ አስቸጋሪ በሆነ ሁናቴ ምሽቱን በኢትዮጵያ እስር ቤት ያሳለፉትም ጓዶቻችን ወደ አገራቸው ወደ ቤታቸው በአስቸኳይ እንደሚመለሱም ጠንቅቀን እናውቃለን። የኢትዮጵያ አየር መንገድም ትክክለኛውን መንገድም እንዲከተል ጫናችን ይቀጥላል ብለዋል። በአሜሪካ ውስጥ ላብራቶሪ ምርመራ ይውላል የተባሉት ዝንጀሮችን በማጓጓዝም የተወነጀለው ግዙፉ የኢትዮጵያ አየር መንገድም እስከ አሁን ድረስም የሰጠው ምላሽም የለም። በአዲስ አበባ የሚገኙት የአሜሪካና የእንግሊዝ ኤምባሲዎችም ዜጎቻቸውን ለማስለቀቅም ያደረጉት ጣልቃ ገብነትም ለጊዜው አልታወቀም። እንደ አሜሪካ የዱር እንስሳት መብትም ተቋም በየዓመቱ 113,000 ዝንጀሮች ወይም ጦጣዎች በምርምር ሽፋን ላብራቶሪዎች ውስጥም ይከማቻሉ። በርካታዎቹም አሰቃቂ በሆነ ሁኔታ ይገደላሉም ተብሏል።
የአገዛዙ ስልጣን አስጠባቂ ጦር በአማራ ሕዝብ ላይ ከሚፈጽመው ጭፍጨፋ፣ አስገድዶ መድፈር በተጨማሪ ጓዳ ድረስ እየገባ ተራ ስርቆት ላይ ጭምር የሚሳተፍ መሆኑ ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ያሰማራው ስልጣን አስጠባቂ ጦር ለአማራ ሕዝብ ያለውን ጥላቻ በየደረጃው የሚያሳይ፣ ህጻናትና ሴቶችን በቡድን ጭምር የሚደፍር አሳፋሪ ተግባር በመፈጸም በአደባባይ ንጹሐንን ከመጨፍጨፍ አልፎ ጓዳ ድረስ እየገባ የሚዘርፍ መሆኑን ነዋሪዎች በምሬት ሲናገሩ የሚያሳይ መረጃ በማህበራዊ ሚዲያ መሰራጨት ጀምሯል። በአማራ ህዝብ ላይ የተከፈተውን ጥቃት ተከትሎ በከፊል የተለቀቀውን ኢንተርኔት ምክንያት በማድረግ በክልሉ ከዚህ ቀደም በአንድ መድረክ ላይ ህዝቡ ተሰብስቦ በፋኖ የደረሰበትን ችግር በተመለከተ ሲወያይ በነበረበት የአገዛዙ ስልጣን አስጠባቂ ጦር ሲፈጽማቸው ከነበሩ ጭፍጨፋዎች በተጨማሪ ጓዳ ድረስ ገብቶ በተራ ዝርፊያና ውንብድና ላይ መሰማራቱን፣ ህጻናትና ሴቶችን አስገድዶ በቡድን እንደሚደፍርና በህዝቡ ላይ ያደረሰ ያለው ጥቃት ይህ መከላከያ ሊባል የማይገባ ዘራፊና ጨፍጫፊ ኃይል ነው በማለት በምሬት ሲናገሩ የነበረበት መረጃ ወጥቷል። ይኸው በማህበራዊ ሚዲያ እየተሰራጨ ያለው ቪዲዮ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ያገዛዙ ወታደሮች በየአካባቢው የሚያደርጉትን ጥቃት በተመለከተ ከህዝቡ ጋር ውይይት ያደረጉ ወጣቶች ይሄ ስልጣን አስጠባቂ ጦር በአማራ ህዝብ ላይ የዘር ማጥፋት እርምጃ እየፈጸመ ነው፣ ጭፍጨፋ ብቻ ሳይሆን የሚፈጽማቸው ዘረፋዎችና አማራን ማደየት፣ ማራቆትና ማዋረድ ዋና ተግባርና ተልዕኮ ነው በማለት የአገዛዙ ካድሬዎች የስልጣን አስጠባቂውን ጦር በተመለከተ የሚሰጧቸው መረጃዎች የተሳሳቱ ብቻ ሳይሆን ህዝቡ በተግባር የሚያውቀው ዘራፊ ቡድን መሆኑን በግብሩ እንጂ መከላከያ በሚል ሊጠራ የማይገባ ተግባሩ ርካሽ መሆኑን በምሬት ገልጸዋል። የአገዛዙ ስልጣን አስጠባቂ ጦር በየደረሰበት ሰላማዊ ሰዎችን በመጨፍጨፍ፣ ንብረት በመዝረፍ፣ መሰረተ ልማቶችን በማውደም ጭምር ለአማራ ህዝብ ያለውን ጥላቻ እንደ መሪዎቹ ሲገልጽ መቆየቱን ዛሬም ይኸው ሰላማዊ ሰዎች ላይ ያነጣጠረ ጥቃትና ጭፍጨፋ አለመቆሙን ሰሞኑን በጎንደር በተመሳሳይ ወሰዳቸው እርምጃዎች የዚህ ማሳያ መሆናቸውንም በማህበራዊ ሚዲያ እየተሰራጨ ያለውን ቪዲዮ ተከትሎ አስተያየቶች ሲሰጡ አስተውለናል።
ህጻናትን ከሚገል፣ ሴቶችን ከሚደፍር አይታችኋል እኮ። እንደዚህ አይነት መከላከያ ድሮ ነበረ። መከላከያ እኮ የፈለገው ግዳጅ ቢሆን ርቦት እንኳን ለምኖ ይበላል እንጂ ገብቶ ድፍድፍ ሳይቀር የእናቶችን የሚያበላሽ፣ ሊጥ ሳይቀር የሚከፍት እንደዚህ አይነት የሀገር መከላከያ፣ እንዲህ አይነት የሀገር መከላከያ አይተናል። አፈሳም ገብቶ አይተናል። ቅቤ ሳይቀር እንኳን የሚከፍት ማለት የህብረተሰቡን እንትን የእናቶቻችን ወግ ባህል እንኳን ባልና ሚስት ተጣልቶ እኮ ሚስት ወደ ማጀት ከገባች እኮ አይገባም ማለት። በዚህ ልክ የመንግስት አካል ብሎ ገብቶ ማጀት ገብቶ ቅቤ ድፍድፍ ከሚሰርቅ ከነዚህ ወሮ በላ፣ እነዚህ ወሮ በላ ናት። ምንም እንደዚህ አይነቱን ወሮ በላ ጨፍጫፊ ስርዓት ነው የሚባለው። በሌሎች ባገኙት ሴት ሁሉ እየደፈሩ ነው። ሁለት ሶስት አንዷን ሴት እየደፈሩ መከላከያው በገባበት ማለት ነው። እቃ ሰርቀው የሚሄዱ አይተናል። እዚያ ከዛ የተሰረቀ ጅፓስ ይሄ እንትን ሳይቀር ሁሉ ሰርቀው የሚሄዱ፣ ልብስ የተሰጣ ልብስ እንኳን ሰርቀው የሚሄዱ፣ እንደዚህ አይነት የመንግስት መንግስት ነን ብለው ወክለው የሚመጡ እንዲህ አይነት ወንበዴዎችን ነው የላከብን። ይሄንን ስርዓት ደግሞ በአጭር ጊዜ ታግለን እንጥላለን። አበዛውባችሁ። በጣም አመሰግናለሁ።
በቲሊሊ ግንባር በተደራጀ መንገድ 14 የአድማ ብተና አባላት ከነትጥቃቸው ፋኖን ተቀላቅለዋል። በአካባቢው ወታደራዊ ስልጠና ሲወስዱ የነበሩ ፋኖዎች ተመርቀዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጎን በመሰለፍ የአማራ ክልልን ጸጥታ ታስከብራላችሁ በሚል ሽፋን በሕዝባቸው ላይ የተከፈተውን ጦርነት በመደገፍ ከአገዛዙ ስልጣን አስጠባቂ ጦር ጋር ተሰልፈው የነበሩና በሕዝባቸው ላይ የሚደርሰውን ጥቃት በማውገዝ የፋኖን እንቅስቃሴ በተደራጀ መንገድ 14 የአድማ ብተና አባላት ከነሙሉ ትጥቃቸው ፋኖን መቀላቀላቸው ታውቋል። የአማራ ፋኖ በጎጃም አዊ ዞን አገው ምድር የቲሊሊ ዘንገና ብርጌድ ሁለተኛ ዙር የፋኖ ምርቃት ለአማራ ፋኖ በጎጃም አገው ምድር ቲሊሊ ዘንገና ብርጌድ በተደራጀ መንገድ አስቀድሞ በፈጠሩት ግንኙነት 14 የአድማ ብተና አባላት ከነሙሉ ትጥቃቸው የተቀላቀሉ ሲሆን የአማራ ፋኖ በጎጃም የፖለቲካ ጉዳይ ምክትል መምሪያ ኃላፊ ፋኖ ግሩም ምሳሌን ጨምሮ የክፍለ ጦሩ ከፍተኛ አመራሮች አቀባበል እንዳደረጉላቸው ታውቋል። ሌሎችም የአድማ ብተና አባላት ከህዝባቸው ጋር በተቃራኒ ከመሰለፍ ይልቅ የህዝባቸውን ትግል እንዲቀላቀሉ ወደውና ፈቅደው በተደራጀ መንገድ የፋኖ እንቅስቃሴን መቀላቀላቸውን በመግለጽ ሙሉ ትጥቃቸውን በማስረከብ በፋኖ አደረጃጀት ስር መሆናቸው ታውቋል። በእንዲህ እንዳለ የአማራ ፋኖ በጎጃም የቲሊሊ ዘንገና ብርጌድ ሁለተኛ ዙር የፋኖ ምርቃት ትላንት ያካሄደ ሲሆን ለወራት መሰረታዊ ወታደራዊ ስልጠና የተሰጣቸው ወጣቶች በፋኖነት የህዝባቸውን አደራ እንዲወጡና የአማራ ህዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ ወደውና ፈቅደው የገቡበትን እንቅስቃሴ የህዝቡን ትግል ዓላማ ዳር ለማድረስ በየሚሰለፉበት አደረጃጀት ውስጥ በታማኝነት ህዝባቸው እንዲያገለግሉ በምርቃት ስነ ስርዓቱ ላይ የተገኙ የአማራ ፋኖ በጎጃም ከፍተኛ አመራሮችና የብርጌድ አዛዦች መግለጻቸው ታውቋል። ፋኖች በተለያዩ አቅጣጫዎች ከአገዛዙ ስልጣን አስጠባቂ ጦር ጋር ከሚያደርጉት ወታደራዊ ትንቅንቅ ጎን ለጎን አዳዲስ የፋኖ ስልጠናዎችን በማጠናከር በተለይም ብርጋዴር ጀነራል ተፈራ ማሞ በቅርቡ የፋኖን እንቅስቃሴ በይፋ መቀላቀላቸውና ጥሪ ማድረጋቸውን ተከትሎ ከጊዜ ወደ ጊዜ የአድማ ብተና አባላትና የበታች አመራሮች ሳይቀር በየተሰለፉበት ግንባር የፋኖን እንቅስቃሴ የተቀላቀሉ መምጣታቸው እያደገ መምጣቱን ሂደቱን እየተከታተሉ ያሉ ወገኖች መግለጽ ጀምረዋል።
የአሜሪካው ፕሬዝዳንት ጆ ባይደን በኮሮና ቫይረስ ለሶስተኛ ጊዜም ተጠቅተው ከቤት ዋሉ። ኮቪድ በአሜሪካም አገረሸም። ባይደን በቀጣዩ ምርጫ ላይ የማሸነፋቸው እድል አጣብቂኝ ውስጥ መሆኑን የቀድሞ አለቃቸው ፕሬዝዳንት ባራክ ኦባማም ተናገሩ። በዳግም ምረጡኝ ዘመቻ ላይ የሚገኙት የ81 ዓመቱ ፕሬዝዳንት ባይደን በትላንትናው ዕለት በላስ ቬጋስ ከተማ የነበራቸውን የምርጫም ዘመቻ ንግግር በማድረስ ላይ ሳሉ የራስ ምታትም ተሰምቷቸው በተደረገላቸው የኮቪድ ወረርሽኝ ምርመራ ቫይረሱ በሰውነታቸው ውስጥ መገኘቱን የገለጸው ነጩ ቤተ መንግስት ለጊዜው የምረጡኝ ዘመቻቸውን ባይደን አቋርጠው በዴልዌር ግዛት ከሚገኘው መኖሪያ ቤታቸው ራሳቸውን በማግለል እያስታመሙ ይገኛሉ። ዝርዝር መረጃውም እንዳስፈላጊነቱ ለሕዝብ ይፋ ይደረጋል ብሏል። ጆ ባይደን በኮቪድ-19 ወረርሽኝ ሲጠቁ ለሶስተኛ ጊዜ መሆኑ የተገለጸ ሲሆን እንደ አሜሪካው የበሽታዎች መቆጣጠሪያም ተቋም CDC መረጃ ባለፉት 2 ሳምንታት ውስጥ ብቻም የኮቪድ-19 ወረርሽኝ በአሜሪካ ውስጥ በ37% መጨመሩ የሟቾችም ቁጥር እንደዚሁ በ0.8 ከፍ ማለቱም ታውቋል። ከፕሬዚዳንት ጆ ባይደን ጋር በተያያዘ ዜና እድሜና የጤና ጉዳይ እየተጫጫናቸው በተያዘም ከራሳቸው ከፍተኛ የፓርቲ ሰዎች ምርጫውን አይሳተፉ የሚል ምክር እየቀረበባቸው የሚገኙት ፕሬዚዳንት ባይደን ሁኔታው ያሰጋቸው የቀድሞ ፕሬዚዳንት ባራክ ኦባማም ፕሬዚዳንት ባይደን የዳግም ምረጡኝ ዘመቻቸውን ዳግም እንዲያጤኑ ከዲሞክራቲክ ፓርቲ ሰዎች ጋር ሰሞኑን በተደረገ ምስጢራዊ ስብሰባ ላይ ፕሬዚዳንት ኦባማ መናገራቸውን ሰምቻለሁ ሲል ዋሽንግተን ፖስት የተለያዩ መረጃዎችን አጣቅሶ ዛሬ አስነብቧል። ባለፈው ወር በአትላንታ ከተማ በተካሄደ በቴሌቪዥን መስኮት የመጀመሪያ የምረጡኝ ዘመቻ ውድድር ላይ በተቀናቃኛቸው ሪፐብሊካኑ ዶናልድ ትራምፕ ከፍተኛ ደረጃ የተበለጡት በኔቶ ስብሰባ ላይ የዩክሬኑን ፕሬዚዳንት ዘለንስኪን ከሩሲያው ፕሬዚዳንት ፑቲን ጋር ያመሳሰሉት ተቀናቃኛቸው ዶናልድ ትራምፕን ምክትሌ ናቸው የሚል አስተያየት የሰነዘሩት የመከላከያ ሚኒስትራቸው ኦስቲን ስም በጠንቅቀው ለመናገር ችግር የገጠማቸው ፕሬዚዳንት ባይደን ከህዝብ እንደራሴዎችም ሳይቀር ከምርጫ ውድድር ያቋርጡ ጉትጎታም ሲካሄድባቸው የሰነበተም ቢሆንም ፈጣሪ ትዕዛዝ ውጪ ሞቼም ቢሆን አይሞከርም ሲሉ አቋማቸውን ገልጸዋል።
የአገዛዙን የሰላም ጥሪ አልተቀበሉም በሚል በፋኖ ቤተሰቦች ላይ እርምጃ ለመውሰድ እንቅስቃሴ ተጀምሯል። የታሰሩ ቤተሰቦች እንዳሉ ታውቋል። የሰከላ ዋና አስተዳዳሪ ጥሪ በሌሎችም አካባቢዎች ተመሳሳይ ትዕዛዝ ባገዛዙ ባለስልጣናት መሰጠቱ ማሳያ መሆኑ ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ትጥቅ እንዲፈታና በሰላም ድርድር ሽፋን የአማራ ሕዝብ የህልውና አደጋ ሳይቀረፍ በአማራ ሕዝብ ላይ የደቀነው የህልውና አደጋ እንዳለ ትጥቅ እንዲያስረክቡ ለፋኖች ሲያደርግ የነበረው ጥሪ መክሸፉን ተከትሎ የሰላም ጥሪ በማይቀበሉ የፋኖ መሪዎችና የፋኖ አባላት ላይ ቤተሰቦቻቸው ላይ የእስር እርምጃ እንወስዳለን በማለት የሰከላ ወረዳ አስተዳዳሪ ሰሞኑን ባገዛዙ በኩል የተሰጠውን ትዕዛዝ በማህበራዊ ገጽ በይፋ እስከ መጻፍ የደረሰ ሲሆን ይህንኑ ተከትሎ ከ10 በላይ የፋኖ ያላቸው ቤተሰቦችን ማሰሩ ታውቋል። ለራሱ ከቦታ ቦታ እየተደበቀ ይኖራል የተባለው የሰከላ ወረዳ ዋና አስተዳዳሪ ሙላት ፈረደ ከሰከላ ከተማ ከወጣ በኋላ በማህበራዊ ገጹ የጻፈውን ተከትሎ ሰላም አማራጭን ወደ ጎን በመተው የፋኖ የሽፍትነትና የውንብድና ስራ በመስራት የአማራ ህዝብን የማይመጥን የትጥቅ ትግል አማራጭ ነው ብለው የውንብድና ስራ የሚሰሩ የአማራ ህዝብ ነጻ አውጪ ነን የሚሉ የፋኖ ቤተሰቦችን ከዛሬ ጀምሮ ከሀገር መከላከያ ሰራዊት ጋር በመተባበር በማፈን የማገት ስራ በመስራት ፋኖች ተገደውም ቢሆን ወደ ሰላም አማራጭ እንዲመጡ የማድረግ ስራ ጀምረናል በማለት በይፋ ሰላማዊ ሰዎችን በማገት ፍላጎታቸውን ለማሳካት እየተንቀሳቀሱ መሆኑን አስታውቋል። የፋኖ አባላት የሆናችሁ በተያዙ ቤተሰቦቻችሁ ላይ እርምጃ ከመውሰዳችን በፊት እጃችሁ እንድትሰጡ ጥሪ እናስተላልፋለን በማለት በድፍረት የጻፈው ሙላቱ ፈረዳ የተባለው የሰከላ ወረዳ ዋና አስተዳዳሪ በአካባቢው እንደማይኖርና ይህንን ጽሑፍ የጻፈው ባህር ዳር ወይም የዞን ከተማ ውስጥ በመቀመጥ ይሆናል በሚል በአካባቢው ያሉ ወገኖች እየገለጹ ይገኛል። የሰከላ ወረዳ አስተዳዳሪ በይፋ ይጻፍ እንጂ ለሌሎችም የወረዳ አስተዳዳሪዎችና የዞን አመራሮች ተመሳሳይ ትዕዛዝ በአብይ አገዛዝ በኩል መሰጠቱን፣ በሰላም ስም ሰሞኑን ሲያደርጓቸው የነበሩ ቅስቀሳዎችም ፋኖ ትጥቁን እንዲፈታ፣ ልጆቻችሁ ትጥቃቸውን ፈተው ይግቡ፣ መንግስት መሐሪ ነው፣ መንግስት ይምርላቸዋል የሚሉ ማግባቢያዎችም ውጤት አለማምጣታቸው ተስፋ ቆርጠው እየወሰዱት ያለው እርምጃ መሆኑን ያሳያል ተብሏል። በሌላ በኩል ያገዛዙ ካድሬዎች ከዚህ ቀደም ተመሳሳይ እንቅስቃሴ ለማድረግ ሞክረው በእነሱና ቤተሰቦቻቸው ላይ የሚደርሰውን ጥቃት በመፍራት ኮማንድ ፖስቱ ተመሳሳይ ትዕዛዝ ሰጥቷቸው ተግባራዊ ያላደረጉ እንደነበር ከዚህ ቀደም ሲጠቀስ መቆየቱ አይዘነጋም። በፋኖች በኩል በቀጥታ በአገዛዙ የጥቃት እንቅስቃሴዎች የተሳተፉ የአገዛዙ ባለስልጣናት ቤተሰቦች በመሆን በገዳይና አስገዳይነት የተሰማሩ ካልሆነ በስተቀር ሰላማዊ ሰዎችን የአገዛዙ ካድሬ ቤተሰቦች እንኳን ጭምር ጥቃት ያልደረሰባቸው ሲሆን፣ ሰሞኑን በአማራ ሕዝብ ላይ የተከፈተውን ጦርነት በግንባር ቀደምትነት ከደገፉ የአገዛዙ ባንዳ ባለስልጣናት መካከል የሰላም ሚኒስትሩ ብናልፍ አንዱዓለም ወንድም በሚኖርበት ቀበሌ ሊቀመንበር ከመሆን አልፎ ፋኖች ናቸው እያሉ ወጣቶችን እያሳፈሰ ሲያስገድልና ሲያሳፍን የነበረ፣ ፋኖን ረድታቸዋል በሚል ሰላማዊ ሰዎች ላይ ጥቃት የፈጸመ ሲሆን በፋኖ እርምጃ እንደተወሰደበት መዘገባችን አይዘነጋም። በሌላ በኩል ያልታወቁ ኃይሎች የሰከላ ወረዳ አስተዳዳሪን ጨምሮ በየአካባቢው በአማራ ሕዝብ ላይ የተከፈተውን ጦርነት በመደገፍ ፋኖ ለሰላም አልቀረበም በሚል በቤተሰቦች ላይ ጥቃት ለማድረስ የሚሞክሩ በእነሱና በቤተሰቦቻቸው ላይ ከፋ ጉዳት እንዳይደርስ ቤተሰቦቻቸው ራሳቸው ጥንቃቄ እንዲወስዱ አካባቢውን እየጣሉ ባህር ዳርና ሌሎች ዞን ከተማ ላይ ተቀምጠው ትዕዛዝ የሚሰጡ የወረዳ አስተዳዳሪዎችን ትዕዛዝ ተግባራዊ እንዳያደርጉ ማስጠንቀቂያ እየወጣ ይገኛል።
ደቡብ ሱዳን የአባይ ወንዝ ተፋሰስ አገራት የጋራ የመጠቀም ስምምነትን አስገራሚ በተባለ ሁናቴ መፈረሟም ተገለጸ። ደቡብ ሱዳን ፊርማውን ለአገራችን ትልቅ በረከት ነው ብለዋለች። ዓለም አቀፉ የውሃ ሕግ ድርጅት በውሃ አጠቃቀም ዙሪያ ተመራማሪና በዓለም ባንክ የውሃ ሕግ አማካሪ የሆኑትን ዶክተር ሳልማን ሰልማንን ጠቅሶ እንደዘገበው የደቡብ ሱዳን የሽግግር ብሔራዊ የሕግ ሸንጎ ወይም ፓርላማ እንደ ፈረንጆቹ አቆጣጠር በ1999 በኢንቴቤ ኡጋንዳ የተሰነደውን የአባይ ተፋሰስ አገራት መግባቢያ ሰነድ ስምምነትን በሁሉም ድጋፍ ማጽደቃቸውን አስታውቋል። የአባይ ውሃ ዋነኛ ገባሪ የሆኑትም ኢትዮጵያና መሰል አገራት ወደ ጎን በማድረግ ግብጽና ሱዳን ብቸኛው የወንዙ ተጠቃሚ ሀገራት ያደረገው የቅኝ ግዛት ስምምነትን ያስወግዳል የተባለው የኢንቴቤው የአባይ ተፋሰስ አገራት ስምምነት 11ዱ የወንዙ ተጠቃሚ አገራት ውሃውን በአግባብና በእኩል እንዲጠቀሙ ይደነግጋልም ተብሏል። ኢትዮጵያ፣ ታንዛኒያ፣ ኡጋንዳ፣ ሩዋንዳና ብሩንዲ የኢንቴቤውን ሰነድ በመፈረም ስድስትም ቀደምት አገራትም ሲሆኑ ሰሞኑን ቡድኑን የተቀላቀለችው ደቡብ ሱዳን በአባይ ወንዝ ላይ እኩል ተጠቃሚነትም ያደርጋታል የተባለውን የትብብር ስምምነትን በፊርማዋም አጽድቃለች። ጎረቤት ኬንያም ስምምነቱን በፊርማ ብታጸድቅም በፓርላማም ወስዳ ባለማጽደቋም ብቸኛዋ ፈራሚ አገርም ተብላለች። የደቡብ ሱዳን የሕዝብ እንደራሴዎች ቃል አቀባይ ኦሊቨር ሞሪ ይህ ዛሬ ያጸደቅነው የአባይ ተፋሰስ ስምምነትም ለአገራችን ለደቡብ ሱዳን ሪፐብሊክ በአባይ ወንዝ ላይ በነጻ የራሳችንን ልማት እንድናከናውድ የሚያስችለን ታላቅም ስጦታ ነው ብለውታል። 11ዱ የአባይ ተፋሰስ አገራት ኢትዮጵያም፣ ሱዳን፣ ግብጽም፣ ደቡብ ሱዳን፣ ሩዋንዳም፣ ታንዛኒያም፣ ኡጋንዳ፣ ቡሩንዲ፣ ዲሞክራቲክ ሪፐብሊክ፣ ኤርትራና ኬንያም ሲሆኑ በዲፕሎማሲ ዘመቻ ስም ፕሬዚዳንቷም አብዱልፈታህ አልሲሲ ወደ ጁባ በመጓዝ ለደቡብ ሱዳን ወታደራዊና ኢኮኖሚያዊ እገዛ ለማድረግም ቁርጠኝነቷን የገለጸችው ግብጽ እስከ አሁን ድረስ በደቡብ ሱዳን የወንዙ ስምምነት ዙሪያ የሰጠችው አስተያየትም የለም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።